ሰላም የቻናላችን የዛሬ ዜና ቤተሰቦች፣ በዛሬው ትኩስ ዜና ሰዓታችን ይዘንላችሁ የቀረብነው ኢትዮጵያ ለሱዳንና ለግብጽ ጥሪ ማቅረቧ እንዲሁም ደግሞ መድረክ ለማመቻቸት ፍላጎት እንዳላት መናገሯ ተሰምቷል። እርሱን ዘርዘር ባለ ሁኔታ ከውስጥ አዋቂ ይዘነው የመጣነው መረጃ አለ፣ ወደ እናንተ የምናቀብላችሁ ይሆናል። አድማጮቻችን እንደተለመደው comment በማድረግ ገስጹን። መረጃዎቻችንም ካረኳችሁ ደግሞ like ካደረጋችሁ ሽልማታችን ነው። አዲስም ከሆኑ subscribe የሚለውንና የደውል ምልክቷን በመጫን ቤተሰባችንን ይቀላቀሉ። ፕሮግራሙን በመምራት እኔ ናሆም ከሙሉ ስቱዲዮ ባለሙያዎች ጋር እስከ ፕሮግራሙ ፍጻሜ ድረስ አብሬያችሁ የምቆይ ይሆናል። መልካም ቆይታ። አሁን የተሰማው ሰበር መረጃ እንደሚያመለክተው ከሆነ ኢትዮጵያ ከግድቡ ሙሌት በፊት ሱዳንና ግብጽ ለመረጃ ልውውጥ ባለሙያዎችን እንዲልኩ መጋበዟ ተሰምቷል። ኢትዮጵያ የመጀመሪያውን መረጃ የሚለዋወጡ ሰዎች ስብሰባ ለማካሄድ ፍላጎት እንዳላትም ጭምር ሚኒስትሩ ገልጸዋል። ኢትዮጵያ ከታላቁ የኢትዮጵያ የህዳሴ ግድብ ሁለተኛ ዙር የውሃ ሙሌት በፊት ሱዳንና ግብጽ ለመረጃ ልውውጥ የሚሆኗቸውን ባለሙያዎች እንዲመድቡ ግብዣ ማቅረቧ ተሰምቷል። የውሃ መስኖና ኤነርጂ ሚኒስትር የሆኑት ዶክተር ኢንጂነር ስለሺ በቀለ ኢትዮጵያ በመጪው የክረምት ወር ለምታከናውነው የውሃ ሙሌት ሀገራቱ የግድብ ባለሙያዎችን እንዲመድቡ በይፋ መጋበዛቸውን የውጭ ጉዳይ ሚኒስቴር አስታውቋል። የኢትዮጵያ ውሃ መስኖና ኢነርጂ ሚኒስቴር ለሱዳን የውሃ ጉዳይ ሚኒስቴርና ለግብጽ ውሃ ሚኒስቴር በላከው ደብዳቤ ነው ሁለቱ ሀገራት የፊታችን ሐምሌና ነሐሴ ወር ላይ የሚከናወነውን የውሃ ሙሌት በተመለከተ የመረጃ ልውውጥ ለማድረግ የሚያስችል ባለሙያ እንዲመድቡ የጋበዘው። በሚኒስትሩ ደብዳቤ መሰረት ግብዣው የሶስቱ ሀገራት ብሔራዊ ገለልተኛ የሳይንስ ምርምር ቡድን ባቀረበው የሙሌት የጊዜ ሰሌዳ ላይ በተደረሰው መግባባት ላይ በመመርኮዝ የቀረበ መሆኑንና በዚህም መሰረት ሙሌቱ በሐምሌ ወርና ነሐሴ ወር ውስጥ እንደሚከናወን በወቅቱም በሚኖረው የውሃ መጠን ላይ በመመርኮዝ እስከ መስከረም ወር ድረስ ሊራዘም እንደሚችልም ጭምር መረጃው አመላክቷል። የግድቡ ግንባታ የደረሰበትን ሁኔታና የዝናብ ወቅትን መድረሱን የጠቀሱት ሚኒስትሩ ተግባራዊነትና አስፈላጊ የሆነ ንግግር መድረክ ማመቻቸት ያስፈልጋል ብለዋል። መረጃ የሚለዋወጥ ሰው መመደብ ትክክለኛ የሆነ መረጃ ልውውጥን ያፋጥናል። በአፍሪካ ሕብረት ስር የሚደረግ የግድቡ ድርድር እስኪጠናቀቅ ድረስ በሶስቱ ሀገራት መካከል መተማመን ይፈጠራል ብሏል በመግለጫው። መግለጫው እንደጠቀሰው ከሆነ ሚኒስትሩ በጻፉት ደብዳቤ ካርቱም ውስጥ በፈረንጆቹ 2015 በሱዳን በሶስቱ ሀገራት በተፈረመው የመርሆ ስምምነት መሰረት በመጀመሪያው የግድቡ ሙሌት ህጎችና መመሪያዎች ላይ ስምምነት ላይ መደረስ እንደሚያስፈልግ ገልጸዋል። ሚኒስትሩ ኢትዮጵያ የመጀመሪያውን ደረጃ የሚለዋወጡ ሰዎች ስብሰባን ለማካሄድ ፍላጎት እንዳላትም ጭምር አጽንኦት ሰጥተው ገልጸዋል። አድማጮቻችን ለዛሬ የያዝንላችሁ መረጃዎች የሰማችኋቸውን ይመስሉ ነበር። ዳግም በሌላ መረጃ እስከምንገናኝ ቸር ሰንብቱ፣ መልካም ነገር ሁሉ ይግጠማችሁ እያልን እዚሁ ጋር ተሰነባበትን። ኢትዮጵያችን ለዘለዓለም በክብር ትኑር።